ከዚህ መልስ መንቀሳቀስ አልችልም። በቃ ከዚህ መልስ ማለት ነው አልችልም፣ መቀመጥ አልችልም። መተኛት ብቻ ነው። ስተኛም በጀርባዬ እንደዚህ ተንጋልዬ ነበር ምተኛው። በቃ እዚህ ሐዋሳ ላይ ከ mini clinic እስከ ከፍተኛ ቀረኝ ሆስፒታል ኮሪያ ነው፣ የአጥንት specialist ነው። የአንቺ በሽታ ለሰው ብቻ ሳይሆን ለሳይንሱም አዲስ ነው፣ ትሞታለች፣ በቃ ቤት እንውሰዳት ምናምን ይላሉ። እኔ ሰማቸዋለሁ። ስለዚህ እኔ ምንም በሉኝ ምንም እዚህ church ውሰዱኝ።
ከተወለድኩኝ እኔ ራሴን ካወቅኩበት ጀምሮ ደስታ የሚባል 20,000 ብር አግኝቼ ጤፍ ማስፈጫ አጥቼ የተራብኩበት ቀን አለ። እኔ በሆዴ ከተኛው 8 ዓመቴ ነው። 17 ዓመት ሙሉ መንከራተት ከሰው በታች መሆን ማለት።
እና የጭንቅላት እጢ አለ ተብዬ ነው የመጣሁት። በጣም በቃ ቤተሰቦቼ ሁሉ ይሞታል ተብዬ ነበር። መራመድ አልችልም። ሰውን ይዤ የምራመደው ምንም ጨለማ ምናምን ከሆነ ማየት አልችልም።
አዎ፣ check up ሂድና check አድርግ ብዬ ነው።
አዎ።
እሺ።
ከዛ ሄጄ ስታይ CT scan ውስጥ ገብቼ አስተኝ
ከጨለማ አይታይም ነበር። Balance ን መቆጣጠር አትችልም ነበር። አሁንስ?
እግዚአብሔር ይባረክ። እሷ እዚህ church የመጣችው ሽባ ሆና ነው። አሁን ደግሞ ዘናጭ።
ጌታ ይባረክ። ጌታ ይባረክ።
እሺ፣ የሆነልሽ ምንድን ነበረ?
2 ወር ምናምን ይሆነኛል። ቢሮ ነበር የምሰራው። መስክ ወጣው ወደ ምዕራብ ዞን። እዛ እንደሄድኩ በጣም አመመኝ ስራ እየሰራው። ከዛ በኋላ ከኔ ጋር የነበሩ team ኦቼ ይዘው ወደ ሆስፒታል አመጡኝ። ሆስፒታል ላይ ግሉኮስ፣ ታይፎይድና ታይፈስ በጣም ብለውኝ እዛ ወሰድኩኝ። ከዛ በኋላ ተመልሼ መጣው፣ አልተሻለኝም። ስራውን አቋርጬ ቤት ገባው። ከዛ በኋላ እያመመኝ ይመጣል። የታይፎይድ መድኃኒት ጨርሻለሁ። Plus ደግሞ መርፌ ታዞልኝ ነበር 7 ቀን፣ እሱንም ጨርሻለሁ። እና እዚህ መገጣጠሚያዬ ምናምን እግሬ ምናምን እያስቸገረኝ ነበረ። ከዛ በኋላ ይሄ ካበቃ በኋላ፣ ይሄኛው ከቆመ በኋላ ከዚህ መልስ መንቀሳቀስ አልችልም። በቃ ከዚህ መልስ ማለት ነው አልችልም፣ መቀመጥ አልችልም። መተኛት ብቻ ነው። ስተኛም በጀርባዬ እንደዚህ ተንጋልዬ ነበር ምተኛው። እዚህ even የሚያመጣኝ ሰው አልነበረም። ማለት እኔ ብቻዬን ነው የምኖረው፣ ቤተሰቦቼ ሌላ ጋ ናቸው ያሉት። እና እንደምንም ብዬ ለቤተሰብም እንደታመምኩ አልነገርኩም። መስክ ሲሄድ ብዙ ጊዜ አልደውልላቸውም። እንደዛ መስሏቸው እነሱንም ማስጨነቅ አልፈለግኩም። በአዛብ ናቸው ያለውን ነገርም መንገር አልቻልኩም። ከዛ በኋላ ጌታ ሆይ ምንድን ነው እንደዚህ እየሆንኩ ያለሁት? በቃ ፈውሰኝ፣ በቃ ኃጢአተኛ ነኝ ብዬ አልጋ ላይ አለቅስ ነበረ። እና በቃ እዚህ ሐዋሳ ላይ ከ mini clinic እስከ ከፍተኛ ቀረኝ ሆስፒታል ኮሪያ ነው፣ የአጥንት specialist ነው። የአንቺ በሽታ ለሰው ብቻ ሳይሆን ለሳይንሱም አዲስ ነው። ስለዚህ ይሄን ማስታገሻ ውሰጂ ብሎ የሆነ anti-pain ነገር ሰጠኝ። እሱን እየዋጥኩ ነበረ እና በመጨረሻ ሰዓት ለቤተሰቦቼ ነገርኩኝ። በጣም ታምሜያለሁ፣ አልቻልኩም፣ በቃ እዩኝ አልኳቸው። መጡ፣ አዩኝ። እስከዛ ሰዓት ድረስ ግቢ ውስጥ ጥሩ ሰዎች ስለነበሩ እነሱ ናቸው እየተንከባከቡኝ የነበሩት። ከዛ በኋላ ቤተሰቦቼ መጡና ለእኔ አይነግሩም፣ ግን ይንሾካሾካሉ፣ ትሞታለች፣ በቃ ቤት እንውሰዳት ምናምን ይላሉ። እኔ ሰማቸዋለሁ። ስለዚህ እኔ ምንም በሉኝ ምንም እዚህ church ውሰዱኝ፣ church ውሰዱኝና ሱራፌል church ውሰዱኛ፣ ከዛ በኋላ ልሙት፣ ወላይታ ናቸው ቤተሰቦቼ፣ ውሰዱኝ አልኳቸው። ከዛ በኋላ እዚህ church ለመምጣት ብዙ ስቃይ አይቻለሁ፣ አትሄጂም ተብዬ ማለት ነው። ከዛ በኋላ እናቴ አመነች። የትም ልጅ አንቺ ያመንሽበት የትም መሄድ ትችያለሽ፣ አብረንሽ ከአንቺ ጋር እንሆናለን ብሎ ታላቅ እህቴና እህቴ መጡ። እዛሽ ጥግ ላይ ነበር የተቀመጥኩት።
ምን ሆና ነው እንደዚህ የሆነችው? ታማ ነው። መንቀሳቀስ አትችልም።
እግሯን ያማታል።
እግሯን ያማታል። የሞተን ያስነሳል እንኳን የታመመ። ዘርጉ ዘርጉ። አንድ ጊዜ ጸልይልሻለሁ። አባትሽ መልካም ነው። ወደዚህ ለካ በመንፈስ እየነዳ ያመጣኝ አንቺ ጋር ነው። እዚህ በሰው ተደግፈሽ የተኛሽ እህት የ38 ዓመት ሽባ የነበረውን ሰው አልጋህን ተሸከምና ሂድ። ዛሬ ያ ሕያው የሆነው ጌታ የአንቺ ሊቀ ካህን ከመላእክት የሚበልጥ፣ ከሰው ልጆች የሚበልጥ፣ ከሕግ የሚበልጥ፣ ሁሉን ሽሮ እኛን ነፃ ያወጣ ያ ጌታ ዛሬም ሕያው ነው። በኢየሱስ ስም በሽታውን ካንቺ ላይ ነቀልኩት። አንድ ሰው እጆቹን ይዘርጋ፣ በሽታው ብሏት ካንቺ ላይ ተነቀለ። በሽታው ካንቺ ላይ ተነቀለ። ህመሙ ካንቺ ላይ ተነቀለ በኢየሱስ ስም። ቆይ ተነስታ ስለምትሄድ ልጠይቅሽ፣ ምን ያህል ጊዜ ነው እንደዚህ ከሆነች? አንድ ወር ከአልጋ ላይ መነሳት አትችይም። ሰው ተሸክሞ ነው የሚያንቀሳቅስሽ። የአንድ ወር ችግርሽ በአንድ ሰከንድ ውስጥ አሁን ተነቀለ። ይህ ሳፓቶ ፕራዛ ኒያማቶ ተነቀለ በሏት። አልጋህን ተሸከምና አልጋውን ተሸክሞ ሄደ። እየዘለለም እግዚአብሔርን ያመሰግን ነበረ። ተፈቶ ዝም የለም። ተፈቶ ዝም የለም። ይሰዋል ምስጋና የዘመናት ታሪክ። ነይ የፈታኝ ነገረኝ ቀሰቀሰኝ።
ኢየሱስ ነገረኝ ቀሰቀሰኝና ቀንበር ተሰብሮ ተነሳ ተፈቶ ስሜት ይሰማ እልልታ የዘመናት ታሪክ ተገልጧል። ለፈታኝ ላዳነኝ ለፈታኝ ለጌታዬ።
ትናንትና ዛሬም እስከ ለዘላለም ምንድን ነው ያንቺ ነገር እንደዚህ ተፈቶ ይወጣል። ያንተ ነገር ዛሬ የሚፈታበት ቀን ነው። እህቴ ነይ እስቲ ነይ፣ እየሮጥሽ እየሮጥሽ ነይ እየሮጥሽ በዚህ በኩል እየሮጥሽ የፈታሽ ነገረሽ
ቀሰቀሰኝና ቀንበር ተሰብሮ በዚህ ተነሳ ተፈቶ ዝም ይሰማል እልልታ የዘመናት ታሪክ።
ማለት ለአንድ ወር ሙሉ በቃ አልንቀሳቀስም። ሽንት ቤት እህቶቼ ናቸው የሚወስዱት የሚያመጡኝ። ማታ በቃ እንቅልፍ የለም፣ እንደዚቹ እያየሁ ነው ማድረው እያለቀስኩ። ብዙ ሐኪም ቤት ሄጃለሁ፣ ብዙ ቦታ ምንም የለብሽም እየተባልኩ አዲስ አበባ ጭምር ደሜ ሄዶ ተመርምሮ ይምጣ ብለውኝ ሄዶ ምንም የለም ተባልኩ። ከዛም በቃ ዛሬ እዚህ ሐዋሳ ነበር የምሰራው፣ ምኖረውም ሐዋሳ ነበረ። ሲስተሬ ታላቄ ሻሸመኔ ናት። በቃ እሷ ጋር ሄጄ ለአንድ ወር እዛ ተኝቼ ነበርኩ። ቤተሰቦቼ በቃ ከሞትሽም እኛ ጋር ሙቺ ብለው ዛሬ ማታ እያለቀሱ ነው ያደሩት። አልሄድም፣ ከሞትኩኝም church ልሂድና church ውስጥ ሞቼ ትቀብሩኛላችሁ ብዬ ቤተሰቦቼ እሷና እኔ ነን በጌታ፣ ሌላውም ኦርቶዶክስ ነው። እናቴ አቅፋኝ ነው ይዛኝ የመጣችው እዚህ። ይሄ ነው። እግዚአብሔር ግን ታላቅ ሰው። መቀመጥም አልችልም፣ መተኛትም አልችልም። Even እዛ አካባቢ እኔ አጠገብ ያሉ ሰዎች ስለማለቅስ ስለምጨነቅ እየሸሹኝ ወንበሩን ለቀው ሄዱ። እዛ አካባቢ ባዶ ወንበር ነበረ፣ ወንበሩ ራሱ እኔን ላለማየት ማለት ነው። ከዛ በኋላ የእግዚአብሔር ሰው ሱራፌል አሁንም ይመጣና ጥሎኝ ይሄዳል። ማለት እኔ ተኝቻለሁ። እዚህ ጋር ከሰባት ከስምንት በላይ ተመላልሷል። ለካስ እኔን ሲፈልገኝ ነበር። እንዴ አንቺን አይደል እንዴ የምፈልግሽ ብሎ ሲለኝ ብቻ ተፈወስክ። የሆነ ነገር ንቅል አለብኝ።
እግዚአብሔር ይባረክ። ከዛ በኋላ የሆንኩትን አላቅም። በቃ እዚህ በጣም በጣም ሰፊ ጊዜ እግዚአብሔርን ሳመሰግን ነበረ።
እኔ ጋር አሁን ለመዘመር ተዘጋጅተሻል? ነይ። እሺ። አሁን ምንድን ነው ተነሺ ስልሽ ምን ተሰምቶሽ ነው? ምንድን ነው የሆነው በሰውነትሽ ላይ?
በቃ የሆነ ወጣ ምን እንደሆነ።
ሸክሙ ሲበዛ ፈራሁኝ ብዬ አባቴ ጠየቅኩት ብዬ ልጄ ምስጋና ጀምር አለኝ በድብቅ ጦሩ ሊፈጅ
ከዚህ መልስ መንቀሳቀስ አልችልም። በቃ ከዚህ መልስ ማለት ነው አልችልም፣ መቀመጥ አልችልም፣ መተኛት ብቻ ነው። ስተኛም በጀርባዬ እንደዚህ ተንጋልዬ ነበር ምተኛው። ኮሪያ ነው፣ የአጥንት specialist ነው። የአንቺ በሽታ ለሰው ብቻ ሳይሆን ለሳይንሱም አዲስ ነው። በቃ እዚህ ሐዋሳ ላይ ከ mini clinic እስከ ከፍተኛ ቀረኝ ሆስፒታል። ትሞታለች፣ በቃ ቤት እንውሰዳት ምናምን ይላሉ። እኔ ሰማቸዋለሁ። ስለዚህ እኔ ምንም በሉኝ ምንም እዚህ church ውሰዱኝ። መቀመጥም አልችልም፣ መተኛትም አልችልም። ሲለኝ ብቻ ተፈወስኩ። የሆነ ነገር ንቅል አለብኝ።
ቆይ፣ ኢየሱስ ጌታ ነው። ነይ፣ ፈውስሽን ላጽናው። አሜን አሜን። ቃል አውጡባት። ለዘላለም እግርሽ ተፈቶ ይቅር። ለዘላለም ቀንበርሽ ተሰብሮ ይቅር።
አሜን።
ላቶፖሮዲና
አሜን።
ኔ ፕሬዘንት ራካ ሶፕራዲያና ኮባሪያ ሰትራፓ።
አሜን።
ጨለማሽ በራ።
አሜን።
በኢየሱስ ክርስቶስም ጨለማሽ በራ።
አሜን።
ዞባራዳዳዳዳዳዳዳ ዘበደደደደደ።
አሜን።
እኔ የምልሽ ከኢትዮጵያ ውጭ ሀገር ያለ ሰው ከአንቺ ጋር በስልክ ያወራው ነገር አለ? That's your blessing.
እጮኛዬ ህንድ ሀገር ትምህርት እየተማረ ነው እና ሱራፌል እዛ እያለ እንዴት ነው አንቺ እንደዚህ የምትታመሚው የጌታ ሰው ብሎ አለኝ።
የት ሀገር ነው የሚኖረው? ህንድ ሀገር። እግዚአብሔር በረከትሽ ነው ብሎኛል። ይሄ ሰው ከእግዚአብሔር የተሰጠሽ በረከትሽ ነው። ልባርከው። በኢየሱስ ክርስቶስ ስም የእናንተ የሆነውን ነገር ባርኬዋለሁ። ያልኩት የእናንተ የሆነ ብቻ ነው። ካልሆነ ይባረር። የሆነውን ግን ባረኩት። ትዳራችሁን ባረኩኝ፣ ልጆቻችሁን ባረኩኝ። እጮኝነት የጀመራችሁ እንደ እግዚአብሔር ፍቃድ፣ እንደ እግዚአብሔር ሀሳብ ከእግዚአብሔር የሆነ በኢየሱስ ስም አሁን ባረኩት። ብሩክ ሁኑ። ክፉ በመካከላችሁ አይገባም።
አሜን።
ይህን እጮኝነት በኢየሱስ ደም ሸፍኜዋለሁ።
አሜን አሜን አሜን። እግዚአብሔር ይባርክ።
እ?
እግዚአብሔር ይባርክ።
እ?
ይባርክ ይባርክ። ቃላት የለኝም ከዚህ በላይ። ከዛ በኋላ በሳምንቱ more ምስክር ለመሆን የፈለግኩት በቃ ራሴ ላይ የሚሰማኝ ስሜት ሙሉ ይልቀቀኝና ጌታ ላመስግን የሚል ነገር ስላለኝ ነው። እርግጠኛም ልሁን በሚል እሳቤ ነበረ። ሳምንት ደግሞ እዛች ጋር መጥቼ ቁጭ ብያለሁ። መቀመጥ እችላለሁ፣ መብላት እችላለሁ። By the way መብላት የሚባል ነገር የለም። 46 ኪሎ ነበርኩኝ፣ 58 የነበርኩ ማለት። አሁን ጌታ ይባረክ 57 ኪሎ ነኝ። አንድ ይቀረኛል፣ ይመጣል። እዚህ ጋር በጣም ታማ ተኝታለች፣ መንቀሳቀስ አትችልም። ሳምንት የተፈወሽ እህት ብሎ አለኝ። ከዛ በኋላ እዛ ጋር ነበርኩኝ። ተነሳው ጸልይላት አለ። እሷ ጋርም ስጸልይ ከኔ እጅ የሆነ ነገር እየወጣ ይሰማኛል እና ልጅቱም በሌላ ጊዜ ስትመጣ እኔ እኮ ተፈውሻለሁ ብላ በዛ አጋጣሚ ተዋውቀን ነበርና ጌታ ታላቅ ነገር ሰርቷል የሚለውን ነገር ለማለት ነው። ጌታ ለዘላለም ይባረክ። ጌታ ይባርክ። ምንም ምለው ነገር የለኝም። ጨምሮ ጨማምሮ ከፍታ ይስጥ።
አሜን።
ለአንተም ለቤተሰቦችም።
አሜን። ስለ በቤተሰብ ውስጥ አንቺ ነሽ ጌታን የተቀበልሽው?
አዎ።
ምን ያህል ጊዜ ሆነሽ?
3 አመት።
3 አመት። ትወርሻለሽ።
አሜን አሜን።
ዘርሽን ትወርሻለሽ።
አሜን አሜን።
ዘር ማንዘርሽን ትወርሻለሽ።
አሜን።
በክርስቶስ ኢየሱስ አሁን አንድ ብለሽ ጀምረሻል፣ ገና ይቀጥላል። You are blessed። ተባረኪ።
ዛሬ መስክሬ መሄድ ስላለብኝ ነው ብዬ ራሴ ወስኜ ለእናቴም ነግሬያት ስለመጣሁ ነው። እና እኔ እዚህ ከተማ ውስጥ ነው የተወለድኩት። ከተወለድኩኝ እኔ ራሴን ካወቅኩበት ጀምሮ ደስታ የሚባል እማራለሁ፣ እለፋለሁ። ግን ቤተሰቦቼ አንዴ ጅማ ወሰዱኝ። ከጅማ ደግሞ ሐዋሳ መጡኝ። ከሐዋሳ ከመጣ በኋላ ኮምቦኒ ትምህርት ቤት ገባሁ። ከኮምቦኒ በኋላ እንደገና አዲስ አበባ 6 ኪሎ ትምህርት ቤት ገባሁ። ሄጄ እናቴ ተንበርክካ ትጸልያለች ለሊት ለሊት። ሄጄ ለእናቴ ነገርኳት። ያው እኔ ከተፈጥሮ መጮህም ድምፄንም ከፍ አድርጎ መናገር ከሰውም ጋር መቀላቀል እንትን አይለኝም እና ሄጄ ነገርኳት። ከጎረቤት ያው ቤተሰቦቻችን አንድ ላይ ነው የምንኖረው። ሄዳ ጠራቻቸው፣ ገደሉት። እኔ ከዛን ቀን ጀምሮ እግሬን ጤንነት አይሰማኝም፣ ግን ለሰው አልናገርም። ከዛ 6 ኪሎ ትምህርት ቤት ገባ። 6 ኪሎ ጥሩ እውቀት አለኝ፣ ጥሩ ነገር አለኝ። ግን ጸጉሬን ነው በቃ የሚያመኝ፣ ውስጡን እንዲህ መቦጨቅ ነው ስራዬና ይጨንቀኛል። ማንበብ አልችልም። ደብተር እንደዚህ ይዤ ማንበብ አልችልም፣ ማጥናት አልችልም። 2 አመት ያው እናቴን ላለማስከፋት ተማርኩና ሲብስብኝ ራስ ምታቱ ትቼ ወጣ። ከዛ ከወጣ በኋላ ቤት ቁጭ ስል ያ ሰዎች እንትን ይላሉ። ወደ ውጪ ለመሄድ ሞከር። የውጭው መንገድ የተዘጋ ነበረ። እዚህ ቁጭ አልኩና ልነግድ ብዬ ጀመርኩኝ። እኔ የምፈልገው ትልልቅ ነገሮች ናቸውና ብላቴ ማሰልጠኛ ጨረታ አሸንፌ ገባሁ። ስለ ጨረታ አላቅም፣ ብሩም የለኝም። 15 ሺህ ብር ነበረች ያኔ 15 ሺህ ብር ትልቅ ገንዘብ ነው። ገባሁኝ። ሁለት ጨረታ አሸነፍኩኝ። ሁለቱን ጨረታ ሰራ፣ ብዙ ብር ኖረኝ እና ሲኖረኝ ግን በዚህ መሀል ይሄ ሁሉ ህዝብ እንዲያውቀው በእግዚአብሔር ፊት የምናገረው ቤተሰቦቼ ዘመዶቼ መነሻቸው ሀረር ነው። በጥንቆላ ነው የሚሰሩት። ከልጅነቴ ጀምሮ አንድም ሰው ከቤተሰቤ ወዶኝ አያውቅም። የሚያፈቅረኝም ሰው የለም። ሁሉም ሰው ይጠላኛል። እና እኔ ደግሞ በእግዚአብሔር ፊት ምምልላችሁ ነገር ያንን ብር ስሰራ የጥንቆላ እርዳታ የለበትም። ያ የእግዚአብሔር እጅ መሆኑን በዚህ በጉባኤ ፊት እመሰክራለሁ። ግን እግዚአብሔር የምለው ምን መሰላችሁ? ሁሌ ብዙ ነገር ስጠኝ እና ብዙ ነገር ስሰጠኝ ድሃዎችን እረዳለሁ፣ ሴተኛ አዳሪዎችን እረዳለሁ፣ የሚያገለግሉ ሰዎችን ያው እናቴ የሚያገለግሉትን በዛ ሳትረዳ ስለነበር እኔ ደግሞ ብዙ እረዳለሁ፣ ብዙ ወንጌል እንዲሰበክ እንትን እላለሁ ላለው እንጂ ቤተ ክርስቲያን እንደዚህ መምጣት መሳተፍ ምናምን ብዙ አይደለሁም። ከዛ እንትን መታመም ጀመርኩኝ። 2000 ዓመተ ምህረት ላይ እዚህ ስላሴ ሰፈር ታቆኝ እንደሆነ የሐዋሳ ከተማ ህዝብ ነዋሪዎች ካላችሁ ጨረታ ሐዋሳ ዩኒቨርሲቲ አሸነፍኩና የብላቴውን ትቼ እዚህ ስራ ጀመርኩኝ። ግቢው የተሳካ ነው። ሁሉ ነገር ሙሉ ነው። ጀመርኩኝ። ያ የምንሰራው በቼክ ነው። በደረቅ ቼክ ታስይዙና እህል ትወስዳላችሁ። ያንን አስፈጭቼ ጋግሬ ምናምን ሌሊት እሰራለሁ፣ ቀን እሰራለሁ። በጣም ሀብታም መሆን ነው የምፈልገው እና ቀኑ ሙሉ ሌሊቱን እሰራለሁ። በኋላ ላይ ስሰራ 2 ወር እንደሰራ እንትኑ ነገሩ በሙሉ ተበላሸ። ጤፉ ይተላል፣ እንትን ይገማል፣ ይሸታል። 400 ኩንታል ጤፍ ወደ መሬት ውስጥ ተቀበረ፣ ተቆፍሮ ማለት ነው፣ ከመትላቱና ከመግማቱ የተነሳ። በኋላ ብላቴ ላይ ሰርቼ የመጣሁትን ብር ታሰርኩኝ። ከታሰርኩ በኋላ ስፈታ እቤቴ ስገባ የነበረኝ ንብረት በሙሉ የለም። ጥቂት ቀን የታሰርኩት ምክንያቱም የተማሪ ህይወት ስለነበር አሰሩኝ። ስመጣ ምንም ነገር የለ፣ ልብስ የለ፣ ጫማ የለ፣ ምን የለ፣ ምበላው የለ፣ ምጠጣ የለ። በኋላ በቃ አንድ ላም ቀረች። ዶሮዎች ነበሩኝ። ዶሮዎቹ ይሄ እግራቸው ወደፊት ሆኖ ጭንቅላታቸው ወደኋላ ነበረ። በእግዚአብሔር ፊት ምነግራችሁና ይሄን ነገር የሚሰሩት እኔ ከውጭ ሰው ጋር ብዙ ቀረቤታ የለኝም። የገዛ የራሴ ቤተሰቦች ናቸው። እኔ የምሰራው በእግዚአብሔር ፊት ምነግራችሁ እነሱን ከድህነት አብረን ለማውጣትና ያ የነገርኳችሁን አላማ ለማስፈጸም ነበር። እና በቃ የሆነ ግራ የገባ ህይወት፣ ሰው ጋር መቅረብ አልችል፣ ሀሳቤን ማስረዳት አልችል። በቃ ከዛን ቀን ጀምሮ ምበላው የለኝ ምጠጣ የለኝ፣ ግን ተስፋ አልቆርጥም። ሄድና እህል አመጣና ስሸጥ እህሉ የ200,000 ብር እህል ካመጣው ተሽጦ 80 ሺህ ብር 40 ሺህ ብር እጄ ላይ አይገባም። እንደገና ደግሞ ያገኘኝ ሰው በሙሉ ያለኝን ነገር ይወስድብኛል። ምንም ነገር እጄ ላይ አይቀርም። ማለት መልሱልኝ ብላቸው ይደበድቡኛል ወይ ይሰድቡኛል። ለዛ እያልኩኝ እሸሻለሁ በቃ ወደ ቤት ማለት ነው። እና እኔ በቃ እግዚአብሔር ሆይ ምንድን ነው ማለት እግዚአብሔርን በደንብ ማምለክም ብዙ እንትን የለኝም። እና ሄድኩኝና ያልሰራው በዚህ እድሜ ያለፋው ልፋት ያልሰራው ስራ ያልሞከርኩት የለም። በእርግጥ ሁሉ ነገር ይሳካልኛል፣ ግን ሁሉ ነገሬ እንደታሰረ ውስጤ ይረዳለሁ። እና እቤት ውስጥ በቃ ከሰውም ጋር አንድ ቀን ቤት ውስጥ ቁጭ ብዬ ምን ወሰንኩኝ፣ ከዛሬ ጀምሮ ከሰዎችም ጋር አልገናኝም፣ ወደ ውጭም አልወጣም። እስኪ ቆይ ቁጭ ብዬ እግዚአብሔርን ለምን እንደዚህ እንዳረገ ጠይቀዋለሁ። ምክንያቱም ምንበላው የለንም። 20 ሺህ ብር ከ20 ሺህ ብር በላይ ገቢ ያለን በወር፣ ግን የምናስፈጭበት ጤፍ የለንም። ጤፍ የለም፣ ምንበላ የለም፣ በርበሬ የለም፣ ሽሮ የለም። ብሩ የት እንደሚገባ አናውቅም። ከዛ የተነሳ እናቴና እኔ ሁሌ ጸበኞች ጸብ ብቻ ነው። እና ሄድኩና ቤት ውስጥ ቁጭ ብዬ አንድ እለት ነው ዝም ብዬ ጸልያለሁ። ያ በስርዓት ውስጥም ብሆን እጾማለሁ፣ ጸልያለሁ። መጽሐፍ ቅዱስ ማንበብ አልችልም። ማንበብ የሚባለው ነገር አይሳካልኝም። እንትን ያመኛል ጭንቅላቴና እቤት ቁጭ ብዬ በኤልሻዳይ ላይ ሳይ እኔ 4 አመት ነው የተቀመጥኩት፣ ግን ቀኑን ምን የትኛው ቀን እንደሆነ ሐሙስ ቀን ነው፣ የትኛው አመት እንደሆነ ረስቻለሁ። ቤት ውስጥ ቁጭ ብዬ ኤልሻዳይ ከፍቼ ስከታተል ይሄ church እንደዚህ ሐዋሳ ውስጥ አለ ምናምን ኑና ተገልገሉ የሚል ማስታወቂያ አየሁኝ። ቆይ እኔ ቅዳሜ ዕለት ሄዳለሁ ፈልጌ መጣሁ አገኘሁኝ። እና ሁሌ ግን ውስጤ የምጠይቀው ሰዎች ለምንድን ነው የሚጠሉኝ እና ነገሮቼ ለምንድን ነው እንደዚህ የሚበላሹት? ማለት እጥራለሁ፣ ሞክራለሁ፣ ለፋለሁ እና ገንዘቡ እጄ ላይ አይጠራቀምም። ከሰው በታች በቀን በቀን ከሰው በታች ከሰው በታች ከሰው በታች እየሆንኩ የሰው መጨረሻ ሆንኩኝ። እና ለምንድን ነው እግዚአብሔር ወይ ዕዳ በዕዳ የሆንኩት ምናምን እላለሁ። እና በኋላ ላይ እንትን አይ እዚህ church ከመምጣቴ በፊት የሆኑ አገልጋይ መጡና የገዛ ዘመዶችሽ ናቸው ከዘመዶችሽ ጋር እንደዚህ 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 አድርጓል ሲል እኔ ማለት የእግዚአብሔርን ሰዎች አልቃወምም እና ምን ማለቱ ይሆን እንዴት ዘመዶቼ እንዴት ያሳደጉ እንደዚህ ያደርጋሉ አልኩና ዝም ብዬ በውስጤ ግን ጠብቀው ነበረ። በኋላ ላይ አንድ የራሴ አክስት ናት ከሀረር እነዚህ የውስጥ ልብሶች እነዚህ ፓንቶች፣ ጡት ማስያዣዎች ላከችልን። የተላከው በሙሉ እኔ ነኝ ከቤት ውስጥ ቀጭንና በእኔ ልክ ነው የተላከው እና እናቴ ለእኔ አይበቃኝም አንቺ ክፈይና ውሰጂው ስትለኝ በቃ ችግር የለውም እኔ ከፍላለሁ አልኩና ወሰድኩኝ። አጥቤ አረኩኝ። ሙሉ ሰውነት የቆሰለ በቃ ምንም ማድረግ አልችልም። መቀመጥ ከቤትም ያው ስለማልወጣ ሺት ይደረግና ቁጭ እላለሁ። ምንም መፍትሄ የሌለው ህይወት ሆነብኝና ምፈራው ምን መሰላችሁ? ከቀን ወደ ቀን እሞታለሁ። ምክንያቱም የትኛውን ፓርቴ ከዚህ ከጭንቅላቴ እስከ እግር ጥፍሬ ሁሉ ነገር በሽተኛ። እንዳውም አንዳንድ ቀን እግዚአብሔር የምንለዋለሁ ይሄን እግሬን አልጋ ላይ ለማውጣት ወደዚህ ራሴ ይሄንን እግሬን ለማውጣት ወደዚህ አቅፌ አስተኛና ጌታ ሆይ እባክህ እድሜን አትንሳኝ፣ እኔ በሽተኛም ሆነ በቤተሰቦቼ እጅ ላይ አትጣለኝ፣ ምክንያቱም ልጄን ማሳደግ አለብኝ፣ የሆነ ደረጃ ላይ ሲደርስ እኔ ልሙት ብዬ ለምነው ነበርና ሁል ቀን እጨነቃለሁ። ግን በጣም ሁሌ በጣም የምበሳጨው ጭንቅላቴን ሲያመኝ ነውና እነሱ ፊት መዋረድ አልፈልግም፣ ጌታ አታዋርደኝ እለዋለሁ። አሁን ገባውና እንትን ከቆሰልኩ በኋላ እዚህ church መጣኝ። በዛች ጋር ነበረ የእግዚአብሔር ሰው መጣና ወደ እኔ ምንትዋ የምትባል ሴትዮ ታውቂያለሽ ወይ አለኝ። አዎ አውቃለሁ አልኩኝ። እንደዚህ እንደዚህ አብልታሻለች አለኝ። እኔ ሴትዮዋን ማቃቸው እንትን ናቸው፣ በጣም ምስኪን ሴትዮ ናቸውና ካለኝ ነገር ላይ ያው እንደ ማንኛውም ሰው ትንሽ ነገር ሰጣቸዋለሁ። እኔ በቃ ሰው የሚጠላኝ አልኩኝ የዛን ቀን የእግዚአብሔር ሰው ያንን ነገር ምክንያቱም ሴትዮዋ እንደዛ አድርጌላቸው እኔም መድኃኒት ካበሉ ሰው የሚጠላ ካለምንም ምክንያት ነው ብዬ ደመደምኩኝና ዝም ብዬ መጸለይ ጀመር። ምን አልኩት ጌታን ሁሌ በቃ ከሰው በታች አታርገን፣ ሰውንም እንዳንለምን እርዳና ያለብኝን ዕዳ ምከፍልበትን መንገድ ክፈትልኝ እያልኩ ስለምን ላሞች ነበሩኝ ብያችኋለሁ። ላሞቹ እኛ ጠዋት እስከምንነሳ እግራቸውን አንስተው ጡታቸውን ጠብተው ነው የሚያድሩት። ከዛ ሞቱብኝ ላሞቹ። ሲሞቱብኝ እኔ በቃ ተስፋ አልቆርጥም ብያችኋለሁ። ሁሉም ሲሞቱብኝ ምንም አልመሰለኝም። እህል ንግድ ውስጥ ገባሁ። እህሉም ያ ብሩ እንደዛ እየመነመነ እየመነመነ ሰው ብር ውስጥ ገባው። የሰውን ብር አለቀብኝ። እቤት ውስጥ ቁጭ ስል እናቴ ከቁጠባ ብር አወጣችና ሌላ ላሞች ገዛች። ሌላ ላሞችም ስንገዛ እንትን ልክ አንደኛዋ ላም ልክ ሆዷ የሚቆርጣ ቀን የኔም ሆድ ይቆረጣል። እንትን የሚያስቀምጣት ቀን እኔን የሚያስቀምጠኛል። እኩል ለኩል ሆነ። ምክንያቱም ሰው ሁሉ የሆነ አረመኔ፣ ነፍሰ ገዳይ የሆነ ነገር መሰል ናቸው። በቃ ከሚደርስብን ነገር የተነሳና ጸለይልኝ። ሄጄ እኔ ወዲያው ማታ እንደደረስ በውሃ አድርጌ ዘይቱን አጠጣዋት። ከዛ ያ ተቅማጡ ሆዷ ምናምን የሚያማት ቆመ። እንትን አሁን እርጉዝ ናት፣ ልትወልድ ትንሽ ቀን ቀርቷታል።
ኢየሱስ ጌታ ነው።
ባለፈው ሰኞ በቴሌቪዥን አይታችሁኝ ከሆነ የዛለታ እሁድ ለመጣውና እዛ ጋ ነው ያደርኩት። እኔ እግዚአብሔር ሆይ አሁን ምን ብዬዋለሁ መሰለህ? ከዛ በፊት የሆነ አገልጋይ ቤት መጣና እኔ ጌታ ሆይ አጋንንት እንዳለብኝ አውቃለሁ እና ሁሉም አገልጋዮች ሲመጡ አይጮሁም አጋንንቱ እና እኔ የማይጮኸው ለምንድን ነው አጋንንት እኔ ውስጥ እያለብኝና እንደገና ሁሌ ዳገባለሁ፣ ሁሌ ረሃብ፣ ሁሌ መታረዝ፣ ሁሌ ችግር ነው፣ ሁሌ መከራ ስለሆነ ሌሊት እንቅልፍ የለም፣ ቀን እንቅልፍ የለምና እንትን እኔ ራሴን አጠፋለሁ። አሁን ለልጄ የሆነ መላ ፍጠረልኝ እና ግን ከመሞቴ በፊት አልኩት እዛ church ሄዳለሁ የሆነ ነገር ፍጠረልኝ ተናገረኝ እና ካልተናገርከኝ ግን ራሴን አጠፋዋለሁ። ግን ሳጠፋው አልኩት ለልጄ የሆነ ነገር አርገህ የማየው ነገር አርገህ ልሙት አልኩና መጣሁኝ። እሁድ ነው ቀኑ። ስመጣ ማታ ጊዜ የእግዚአብሔር ሰው 7 ሰዓት ላይ ከሌሊቱ አቆመና እኛ እዛ ጋር ነው የተኛ ነው። ልጅቷ እንተኛ እንተኛ ስትለኝ አይ እግሬ እኮ እዚህ ላይ ከተኛው የኔ እግር አይነሳም አልኳት። እስኪ ሞክሪውና ተኛ አለችኝ። ተኛሁኝ። ከዚህ ከሶፋው ጀርባ ነው የተኛ ነው። ምንም አልለበስኩም። ራቁቴን ከቤት እንደወጣው ነኝ። እንትን ለጠዋት ላይ ስነሳ እግሬ ሁለቱም ቀጥ ብሎ ቆሟል። አይ በቃ እግዚአብሔር የሆነ ነገር ሊያመጣልኝ ነው።
ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው።
እና አልኩኝ። ሰኞ ዕለት ለቢንያምና ደወልኩ። በፊትም ነግሬያቸዋለሁ እና ለቢንያምና ደወልኩላቸው። አይ አለ ነይ ከውጭ ለመጡ ለአገልግሎት ማለት ነው ሲሉኝ እሺ ብዬ እኔ ጸጉሬንም አላበጠርኩ ምንም አላልኩኝ። መጣውና እዛ ጋ ቁጭ አልኩኝ። በኋላ የመጀመሪያ ቀን መንፈሱ በኢየሱስም ሲል የእግዚአብሔር ሰው
እጆቻችሁ ወደዚህ ወደ ኋላ ዘርጉ፣ ወደ ኋላ ወደ ኋላ ዘርጉ፣ ወደዚህ እዛ ጋ እዛ ጋ።
በፀጉሯ ላይ የተደገመባት ድግምት ነው። እንድታብድ የተሰራባት ያበሏት ነገር አለ፣ የጠጣችው ነገር አለ። በመንፈስ ቁጥጥር ውስጥ ናት። እዩ የእግዚአብሔርን ኃይል አሁን በኢየሱስ በሉ። አንድ እዩ፣ ሁለት እዩ የእግዚአብሔር መንፈስ ይመታው በኢየሱስ ስም በል። እየጮክና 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 እየጮክ እያጓራ እየጮክና በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም እያጓራ እየጮክና እየጮክና እየጮክ እያጓራ እየጮክ ልቀቁ፣ መንገዱን ክፈትለት። እየሮጥክና እየሮጥክ እየሮጥክና በጌታ በኢየሱስ ስም እየሮጥክና እሳት ወደቀበት፣ እሳት ወደቀበት፣ እሳት ወደቀበት በኢየሱስ ስም በሉልኝ አንድ ጊዜ። መቋቋም አቃተው። ይኸው ልብሷን እሳት አድርጌዋለሁ፣ ጫማዋን እሳት አድርጌዋለሁ፣ ፀጉሯን እሳት አድርጌዋለሁ። በስሙ ኃይል፣ በደሙ ኃይል፣ በመንፈሱ ኃይል ኢል እግዚአብሔር ሲሰራ እግሯ ላይ ነው እሳት የወደቀው፣ እግሯ ላይ ነው እሳት የወደቀው። ተመልከተ እግዚአብሔርን እሳት፣ ተመልከተ እግዚአብሔርን እጅ። ይኸው እግዚአብሔር ሲሰራ፣ ይኸው በእግዚአብሔር ኃይል፣ ይኸው ሲወጉ መናፍስቶች እጇ ላይ ወደቀ፣ እጇ ላይ ወደቀ። እጇን ይኸው ሲመታው፣ እጇን ሲመታው፣ ይኸው እግዚአብሔርን ኃይል፣ ይኸው እግዚአብሔርን ኃይል ፀጉሯ ላይ መጣ፣ ፀጉሯ ላይ መጣ የእግዚአብሔር እሳት። ወገቧ ላይ እሳት ወደቀ፣ ወገቧ ላይ እሳት ወደቀ። ተመልከት፣ እዩ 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 ሲመታው እሳት ወገቧ ላይ እይ እይ፣ እጇ ላይ ወደቀ፣ እጇ ላይ ወደቀ፣ እሳቱ እጇ ላይ ወደቀ። በውስጡ ያለው መርዝ አሁን እንዲወጣ አዛለሁ። አውጣ በጌታ በኢየሱስ ስም። መርዙን ከሆዷ፣ መርዙን ከሆዷ እያስመለስክ አውጣ ቶሎ። እያስታወቁታል። እጆቻችሁን ዘርጉና በኢየሱስ ስም በሉ። አውጣ። ይህ መንፈሳዊ ሆስፒታል ነው። አውጣ በጌታ በኢየሱስ ስም በሉት። በጌታ በኢየሱስ ስም በሉት። ውጣ በሉት። አዎ ውጣ በሉት። ቶሎ በል። ልክ በሰውነቷ ውስጥ አሁን አንድ አሮጊት ሴትዮዋ ያለው በጣም ያረጀች አሮጊት ሴት እዩዋት፣ እዩዋት። ተነስ በጌታ በኢየሱስ ስም በእግር ቁም፣ በእግር ቁም። እዩ በጣም old አሮጊት ሴት ናት ውስጧ ያለችው። አሮጊት ሴትዮ የ101 ዓመት አሮጊት፣ የ101 ዓመት አሮጊት ሴት፣ የ101 ዓመት አሮጊት ሴት እዩ። እሷ አታውቅም፣ በውስጧ ግን አሮጊት ሴት ነው ያሉት። እዩ ና ና ና ወደዚህ ተራመድ በጌታ በኢየሱስ ስም። እኚህ ሴትዮ ናቸው ውስጧ ያሉት። አያችሁ፣ እኚህ ሴትዮ ናቸው፣ አሮጊት ናቸው፣ አሮጊት ናቸው። መንፈሱ ነው በውስጧ ልጅቷ እንዳትሰራ ብዙ ራዕይ አላት፣ ብዙ እቅድ አላት። ግን ምኗም እንዳይንቀሳቀስ አድርጋ ውስጧ የገባች ሴት ናት። ና ና ተራመድ። ይሁ ወገቧን ይዛ አሮጊቷ የአምላኬ እሳት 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 እሳት። Jesus is wonderful. Jesus is wonderful. Jesus. አንድ ሰው ጮሆ ኢየሱስ ያድናል ይበል። ኃያል ሰው ካለ እጁን ከፍ ያርግና ኢየሱስ ያድናል ይበል። ኢየሱስ ያድናል። ከመንገድ ላይ አጋንንቶች የሚጮሁበት ዘመን መጣ። በበር እንኳን ማለፍ የማይችሉበት ዘመን መጣ። ዘመኑ አሁን ነው የሚል አሜን። Jesus ሃሌሉያ።
የሆነ ልጆቹን ሲታገል ይሄ ሁሉ ቆሳስሏል።
በቃ እግዚአብሔር አሰበኝ ነው ያልኩት። ምክንያቱም ከዛ በፊት የሆነ ልጅ የሆነ አገልጋይ ቤት መጥቶ በቃ የተሰደብሽበትን የተንገላታሽበትን አመታት ምትረሽበት ጊዜ መጥቷል ሲለኝ እኔ ልሞት እየተዘጋጀው እንዴት ነው እንደዚህ አይነት መልእክት እግዚአብሔር የሚያመጣው ብዬ እኔ በሆዴ ነው ያስቀመጥኩትና ከዛ መጣው አጋንንቱ ጮኸ። አጋንንቱ ከመጮሁም ሌላ እንትኔ እግሬ ይኸውላችሁ እኔ አሁን ማሳየት አልችልም። እጄና እግሬ እንደዚህ እንደ ቆማጣ ነው የሚሆነው። እግሬ እንደዚህ ነው የሚሆነው፣ ግን አሁን ላርገው ብለው አይሆንልኝም ጣቶቼ እና ይሄው የእግዚአብሔር ማዳን ማለት ነው።
ኢየሱስ ኢየሱስ ጌታ። ከፍ ያለ ጭብጨባና እልልታ ለጌታ ክብር። ኢየሱስ ክብር ለአንተ ይሁን።
እዛ እቤት ገባሁኝ እና የዛን ዕለት የተጸለየልኝ ለእናቴ ነገርኳት። እንደዚህ ተጸለየልኝ እኮ አጋንንቱ እኮ ዛሬ ጮኸ ስላት በቃ የምትሆነው የምትይዘውን አጣችና ደነቃት፣ ዘለለች፣ ጨፈረች። በቃ የጸሎት ሰው ናት። ብዙ ተንገላታለች፣ ብዙ ነገሮቿን አታለች። እና እጄና እግሬን እሷ እናት የምታየው የነበረና ጣቶቼን ግን ያቸው ተዘርግተዋል ስላት አላመነችኝም። ከዛ
ማለት መዘርጋት አትችይም ነበር? Normal ጊዜም ራሱ መዘርጋት አትችይም
ማለት እኔ አሁን ማድረግ አልችልም፣ ግን እንደ ቆማጣ ነው የሚሆነው። በቃ የእግሮቼም የእጆቼም ጣቶች መዘርጋት አይችሉም። ይሄ የጆሮ ጌጥ፣ ጡት ማስያዣ፣ የውስጥ ሱሪ ምናምን አርጌ አላቅም። እኔ እውነቱን ልንገራችሁና አሁን ከጧት ጀምሮ ያው እዛ ጋ ቁጭ ብያለሁ። ጡት ማስያዣም ፓንትም አርጌያለሁ፣ ጫማም አርጌያለሁ። በጣም
ክብር ለኢየሱስ። ለሰው የማይቻል ለእግዚአብሔር ይቻላል። ሰው ማይችለውን እግዚአብሔር ይችላል።
እንደገና ደግሞ ከሁሉ ነገር የደነቀኝ ማለት ነው እኔ ማንበብም መጻፍም አልወድም። ከዛ ዩኒቨርሲቲ ከገባሁበት ቀን ጀምሮ ማለት የዛን ዕለት የእግዚአብሔር ሰው ከጸለየልኝ በኋላ እቤት ገባሁኝ። ማታ ላይ ዝም ብዬ መጽሐፍ ቅዱስ አነሳውና ማንበብ እፈልጋለሁ፣ ግን ስለሚያመኝ እፈራዋለሁ። መጽሐፍ ቅዱስ አነሳውኝ፣ አነበብኩኝ የተወሰነ part ይኸው።
ክብር ለኢየሱስ ይሁን። እስቲ ከፍ ያለ ጭብጨባና እልልታ። አሁን ማንበብም መጻፍም ትችያለሽ።
ይሄን ማየት ትችላላችሁ። ራሴ ማዘጋጀው መጽሔት ነው። መጻፍ አልችልም ነበረ በእግዚአብሔር ፊት በነገራችሁ።
ኢየሱስ ክብር ለኢየሱስ ይሁን። በፊት የምታውቂያቸው የምትቸገሪያቸው ነገሮች ሁሉ ከህይወትሽ ላይ የሉ።
አዎ ሆዴን እኔ የትም ቦታ አልወጣም። ቀኑ ሙሉ አቅፌ ነው የምውለው። ምክንያቱም በኃይል ይታመማል። ሁለት ስፖንጅ ላይ ነው ተደራርቦ ምተኛው። ስላለን አይደለም ያለንም በሙሉ አተናል፣ ስለሚያመኝ ነው። እና ስፖንጁ እንዲነካው ማለት ይሄ በሙሉ part ይቃጠላል። ውስጡ ቁስል ነው፣ ምን እንደሆነ አይታወቅም። እና እኔ በሆዴ ከተኛው 8 ዓመቴ ነው። በሆዴ ተኝቼ አላቅም። አሁን ግን ከፈለጋችሁ እዚህ ጋር
ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ክብር ለጌታ፣ ክብር ለጌታ፣ ክብር ለጌታ። ይሄንን ለሰራው ለጌታ፣ ድንቅንና ተአምራትን ላደረገው ለእግዚአብሔር ሃሌሉያ። ሰዎችን ነፃ ለሚያወጣው ለእግዚአብሔር፣ ለሚያሳርፍ ለእግዚአብሔር፣ ለሰላም አምላክ ለእግዚአብሔር ክብር ይሁን። ሃሌሉያ። ክብር ለኢየሱስ ይሁን።
ትናንትና እናቴ ሁል ጊዜ ጸጉሬ አልቋል፣ ሁል ጊዜ ሻሽ ነው ያው እነ ተመስገን ፀሐይ አሉ ያውቃሉ። ሁሌ እዚህ ስመጣ ሻርፕ ነው ያው እዚህ ነው የምመጣው። ከቤት ሌላ ቦታ የትም አልሄድም። ከሰውም ጋር መቀላቀል አልወድም። ከሰውም ጋር ህብረት አልፈልግም። ማለት ስለምፈራ ሳይሆን በኃይል ይከብደኛል። አንድ ቀን ፀሐይ ከጸለዩልኝ ከዛ የእግዚአብሔር ሰው ከጸለዩልኝ በኋላ በጣም እናንተ ከምትገምቱት በላይ ነው አጋንንት ተጸልዮ ወጣልኝ። እና እነ ተመስገን የጸለዩልኝ ቀን እኔ ቁጥራቸውን አላውቅም። ያው እድል ከሰጣችኋቸው ያ የሚሰራው የጎረቤቶቼ፣ ጓደኞቼ፣ አክስቶቼ፣ እህቶቼ፣ ዘመዶቼ ምናምን ናቸው። እነ በረከቴ የጸለዩልኝ ቀን በሳምንቱ አርብ ማለት ነው። የእሱ ዕለት ደግሞ እኔ የሚደንቀኝ በጣም የገረመኝ አንድ ሰው ነበረ። በጣም የተማረ ማከብረው ሰው በጣም ሀብታም የሚባል ሰው ነው። እና አሁን ስሙን መጥራት እኔ አልፈልግም። የእሱን ስም ጠርቶ እንትን ሲል እኔ ማለት ሰዎች ጠንቋይ ቤት የሚሄዱ ስላችሁ ከተማራችሁ ያ በቂ ነው። የምታገኙት ደሞዝ እግዚአብሔር ይባርከዋል። እግዚአብሔርን ባታመልኩ እንኳን ማለቴ ነው። እና ሰውየው እንደዚህ እንደዚህ አድርጎ ላጋንን ሰጥቶ ይሄ እንትን ቅንድቤ እንደዚህ ነበረ ምቦጭቀው እነሱ ሲጸልዩልኝ፣ ያው እነሱ ምስክር አለ። ይሄ አውራ ጣቴ አይሰራም፣ ይቺ ጣቴ አትሰራም ነበረ እነሱ ሲጸልዩልኝና ይሄን ቅንድቤን ቦጭቋለሁ፣ ጸጉሬን ቦጭቋለሁ። በተለይ እነ ተመስገን ከጸለዩ በኋላ እነሱ የጸለዩለት እነሱንም እግዚአብሔር አብዝቶ አብዝቶ ይባርካቸው።
አሜን።
የእግዚአብሔርን ሰው ባለቤቱን፣ ልጆቹን፣ ዘመኑን፣ ትዳሩን፣ ኑሮን፣ ህይወታቸውን በሙሉ አብዝቶ ይባርካቸው። ምክንያቱም እኛ መፍትሄ የለኝም። 17 ዓመት ሙሉ መንከራተት፣ ከሰው በታች መሆን፣ ከሰው በታች መሆን ማለት ሰርታችሁ እናንተ አሁን ደሞዝ ኖሯችሁ በጣም ልታማርሩ ትችላላችሁ። በእኔ ቦታ ግን ብትሆኑና ብታዩ ኖሮ እግዚአብሔርን በጣም እጅግ ትባርኩት ነበረ። በዛ መኖር መቻላችሁ ማለት ነው። እኔ ነግዳለሁ፣ እማራለሁ፣ ምንም ነገር የለኝም። የሰራሁትን ነገር የት እንደሚገባ አላቅም። ልብስ የለኝም፣ ልብስ መግዛት አልችልም። ግን በወር ውስጥ ከ20 ሺህ ብር በላይ ገቢ ያለኝና እንትን ምንድን ነው ምንም ብር የለኝም፣ እዳ በዳ ነኝና እኔ ለሱም ብዙ አልተጨነኩም ለጤና የነበረ ምክንያቱም ከሞትኩኝ ልጁ የሚያሳድግልኝ አይኖርም የሰው ፊት ያያል የሚል እንትን አስተሳሰብ ስለነበረኝ ፈራ ነበር። እና ማታ ትናንትና እስኪ ሁሉ ነገር አድርጎልሻልና ጸጉሬ ይኸውላችሁ ብዙ ስለሆነ ሳይሆን በመከራ ነው። አንድ ማበጠሪያ ሰፋፊ ተገዝቶ ተይዞ ነው እንደዚህ የሚበጠረው እንደዚህና ከህመሙ ብዛት ማለት ነው። እና ከህመሙ የተነሳ ነውና ትናንትና እስኪ ሂጂና ጸጉርሽን ሞክሪና አለችኝ። ካመመሽ ትተሽው ነይ አለችኝ። ጸጉር ቤቴ ሄድኩና ልጅቷን እኔ ራስ ምታት ኃይለኛ አለብኝና ካመመኝ አልኳት ታቆሚያለሽ ስላት ትከፍያለሽ አለችኝ። ክፍያው ችግር የለውም አንቺ ሞክሪና እኔን ግን ካመመኝ ትተዋ። ከዛ ስትሰራኝ እኔ ምንም አልመሰለኝም ይሄ ነገር።
ክብር ለኢየሱስ ይሁን። ጸጉርሽን ማትሰሪው ለምን ያህል ጊዜ ነበር?
8 ዓመት ነው።
8 ዓመት ሙሉ ጸጉርሽ
ልብስ ምናምን ጸጉሬ፣ የጆሮ ጌጥ ይሄን ካረኩኝ ይሄ ይቆስላል። ይሄ የሆነ ነገር እና ጸጉሬ ምን መሰላችሁ የሚከብደኝ የሆነ ነገር ጭንቅላቴ ላይ እንደተጫነ ነው የሚከብደኝ እና ሁሌ ቆረጠዋለሁ እንዲቀንስ፣ ግን እንትን የሆነ ነገር እንደተሸከምኩ ነውና ከተበጠረ ይሄ ይቆስላል። እንዳይበጠር ምን አደርገዋለሁ? ውሃ ውስጥ ነክረውና አወጣዋለሁ። እንትን ከዛ ስትጎትተኝ ራሱ ልጅቷ ምንም ያውም ዊግ ተቀጥሎበት አይታችኋል ማለት ነው። ይሄ እግዚአብሔር እጅ ናት።
አሜን። ክብር ለኢየሱስ ይሁን። ለዚህ ለእግዚአብሔር እጅ ክብር ምስጋና ለእርሱ ይሁን።
እና ከዛን ቀን ከሰኞ ዕለት ከተጸለየልን በኋላ እኔ በእግዚአብሔር ፊት ምነግራችሁ እንትን ቆሻሻ አልወድም፣ ባለኝ ነገር እታጠባለሁ፣ ንጹህ ነው እንትን ምለው። ግን እንደዚህ ቅማል ሙሉዬን ወርሶኝ ያውቃል። ቁንጫ ሙሉ ልብሴን ወርሶኝ ያውቃል። ደግሞ ከቤታችን ውስጥ እንትን የሚለው መጥቶ እኔ ላይ ነውና ቤቱን ገብቼ እንዳልበክለው ደጅ ውልና ምን እላለሁ መሰላችሁ? እግዚአብሔር ሆይ እንትን በሙሉ ለሙሉ ስለተከበብኩኝ እንዳያቃጥሉኝ እርዳኝ እለዋለሁ። ከዛ ልክ ስራ ሰርቼ ስጨርስ እዛ ደጅ ላይ ልጆች አሉ፣ ልብስ ከውስጥ ያመጡልኝና ልብሱን ቀይሬ ስገባ ያው ምንትኑ ይቀንሳል እንጂ እንትን አይልም። እገባና ተኛለሁ። ያንን ማሳለፍ ያለው እንትን ይሄ የጸጉር ቅማል እንትን ምንድነው ቁንጫ ማረሳው ምላችሁ አንድ አይደለም ሁለት አይደለም ወይ እንደ ሰው 20 30 ከቆሻሻ የሚመጣ አይደለም። እና የዛን ቀን የእግዚአብሔር ሰው ከጸለየልኝ በኋላ እቤት ገባ። እቤት ከገባ በኋላ እንደ ድሮ አንለፋም ማለት በፊት ቀኑ ሙሉ ስንለፋ ውለን ምንም ምግብ መብያ የለም፣ ማረፊያ ሰዓት የለም፣ መንከራተት። ግን በኋላ ዞር ብዬ ሳይ ምንድን ነው እኛ ቤት የሚሰራው ስራ የህዝብ ቤት ነው ወይ እያልኩ እንዳውም እኔ ትንሽ ሳቅ ስለ እንትን ስለምል እስቃለሁና ልክ ከዛን ቀን ጀምሮ 3 ሰዓት ላይ 4 ሰዓት ላይ ስራችን ያልቃል፣ እናርፋለን፣ ቁርሳችንን እንበላለን፣ የምናረገውን ስራ እንሰራለን። እና እግዚአብሔር ታላቅን ነገር አድርጎልኛል።
ክብር ለኢየሱስ ይሁን። ኢየሱስ ያሳርፋል። ኢየሱስ ያሳርፋል።
ለታ በእኔ ቃል፣ በእኔ ምስጋና፣ በእኔ ለሱ በምሰጠው ክብር የሚለካ አይደለም። እሱ በእኔ በማላቀው፣ በማላከብረው፣ ቦታ ባልሰጠው ታላቅን ነገር አድርጓል።
አሜን። ኢየሱስ።
ስለዚህ የተጨነቃችሁ እናቶች ካላችሁ ክብር ስጡት፣ እልል በሉለት።
ክብር ለኢየሱስ ይሁን።
የተጨነቃችሁ ሰው አባቶች ካላችሁ፣ የተጨነቃችሁ ወንድሞች ካላችሁ፣ የተጨነቃችሁ እህቶች ካላችሁ
ኢየሱስ፣ ክብር ለአንተ ይሁን። ክብር ሁሉ ለአንተ ይሁን።
የኔን የፈታ የእናንተ መፍታት አያቅታችሁም።
አሜን።
እናንተ አንድ ችግር ተቸግራችሁ መታችሁ ሊሆን ይችላል። ምናልባት ታማችሁ ይሆናል። ምናልባት የሆነ ገንዘብ አታችሁ ይሆናል። የኔ ግን ከጸጉር እስከ ጥፍሬ ድረስ በችግር የተያሰርኩ ሰው ነኝ። መራመድ አልችል፣ መብላት አልችል፣ መጠጣት አልችል። የሰራሁት ነገር አይባረክ። 20,000 ብር አግኝቼ ጤፍ ማስፈጫ አጥቼ የተራብኩበት ቀን አለ። ስለዚህ የኔን ችግር ከፈታ በአይኔ አይቼዋለሁ ሲፈታ፣ በአይኔ አይቼዋለሁ ሲፈውሰኝ።
ኢየሱስ ጌታ፣ ኢየሱስ ጌታ።
ዋናው ነገራችን ሰዎች መዳናቸው፣ ሰዎች የክርስቶስ ኢየሱስን አዳኝነት ማወቃቸው ነውና እንትን ሁል ጊዜ እኔ በዚች ከተማ ሴተኛ አዳሪዎች አሉ። እዚህ ከተማችን ውስጥ ጫት የሚቅሙ፣ ሀሽሽ የሚወስዱ ሰዎች አሉና ግብረ ሰዶማውያኖች አሉና እኔ እንደገና ቤተ ክርስቲያን ውስጥ ስንገባ ለእግዚአብሔር ሕዝብ አንድነት ህብረት የሚሆን፣ ለቤተሰባችን ፍቅር የሚሆን፣ ለራሳችን ሰላም የሚሆንን ኢየሱስ ክርስቶስን በዚህ መጽሔት ውስጥ መስበክ ነው ምፈልገው።
ክብር ለኢየሱስ ይሁን።
እግዚአብሔር አምላክ ሆነኝ።
ብርቄ እባላለሁ።
እኔ ቢኒያም እባላለሁ።
እሺ፣ ምንድን ነው የሆነው ቢኒ? ንገረን እስቲ፣ ከአንተን ጀምርና ወደ እናቴ እንሄዳለን።
የተጸለየልኝ ነበር፣ ስጸልይ ነበር። በድንገት ጌታ በነቢዩ ሱራፌል መልእክት አመጣልኝ። ከወላይታ ሶዶ ነው የመጣሁት እና የጭንቅላት እጢ አለ ተብዬ ነው የመጣሁት። በጣም በቃ ቤተሰቦቼ ሁሉ ይሞታል ተብዬ ነበር። በቃ ተስፋ ሁሉ የለኝም ምናምን ተብዬ ተቆርጦ ሁሉም ነገር ተቆርጦ ነው የመጣሁት። ዶክተር ቀለሙን አዞ ወደዚህ CT scan ለመደረግ ነው የመጣሁት። ከዛ እዚህ ማለዳ መጥቼ ጾም ጸሎት ነበርና የጸለየን እያለ በጣም የእግዚአብሔር ሰው እግዚአብሔር ይባርከውና እሱ ጌታ ተናገረውና ለእኔ ነገረኝ። እግዚአብሔር ከዚህ ሁሉ ነገር ነፃ እንደሚያወጣ ሲነግረኝ በእውነት እግዚአብሔርን በጣም ነው ያመሰገንኩት።
እግዚአብሔር ታማኝ ነው እና የሆነው ነገር እኔ አጋጣሚ ወላይታ ሄጄ ነበር ለሰርግ ልጄ ሊያገባ እና እንደዚህ ታሟል ብላ እናቱ ነገረችኝ። በጣም ከልጅነቱ ጀምሮ ከልጆቼ ጋር ነው ያደገው እና እዛ ታሟል ስትለኝ መዋጮ ምናምን ተደርጎለት ወደ 2008 መስከረም 15 ነው ትዝ ይለኛል። ቀኑ ራሱ አልረሳውም። እና እነሱን ወደዚህ ላኩና እኔ ቤት ቆየ። በኋላ ከሰዓት በኋላ እኔ ስመጣ ልክ እኔ እንደመጣሁኝ እሱ ተጠራ። ተጠርቶ እንደዚህ የምትታመም አለህ ምናምን ብሎ መልእክት ሲመጣለት አዎ እታመማለሁ አለ። ወዲያውኑ እኔ በጣም እዚህ church ም አጠቃላይ ልገባ የቻልኩበት አሁን በሱ ምክንያት ነው። ምክንያቱም እግዚአብሔር ይመስገን፣ ክብር ለሱ። እና ምንድነው ሱራፌል ልክ በሱ ተፈውሶ እንዲህ በቃ እንትን አላለም። አንተ ልጅ መጀመሪያ የጸለየልህ ሰው አለ አለው። አሁን ሲለው እናትየዋ ነበረች። አዎ church ሽማግሌዎች ጸልየዋል። አይደለም ይሄ አይደለም ሌላ ነው ማየው፣ ሌላ ተጸልዋል ሲል አጋጣሚ ልጄ ቤት ነበር። ማታ እጅ ጭነን እንደዚህ ሰፈር ሰው ተሰብስቦ ጌታ እንዲቀድም ጸልዩ፣ እንዲህ አይነት ተብሏል፣ እግዚአብሔር እዛ ቦታ ታምር እንዲያደርግ ብዬ እጅ ጭነው እየጸለዩ እያሉ ለካስ እሱ ሲናገር ወዲያውኑ ያን ጊዜ በተጸለየ ጊዜ እግዚአብሔር መንፈስ መልአኩን ልኮ ከአእምሮ ላይ እጢውን ሲያነሳ እየዋለ ጌታ የተባረከ ይሁን። እና በጣም ደነቀኝ። በቃ ሌላ ሰው ቢሆን የራሱን ዝና የራሱን ክብር ሊያወጣ በእኔ ተፈወሰ ለማለት በጣም ብዙ በቃ ወዲያውኑ ልቤ ውስጥ በቃ የሆነ ነገር ተሰማኝ። በዚህ ልጅነት እድሜ ገና ጅማሬ ነው። ውስጤ በቃ እንዴ ከዚህ ሰው ጋር አሁን እንደ ኤልያስ ያስነሳው ሰው ነው አብሬ መቆም አለብኝ መቆም አለብኝ በቃ ብዬ ወሰንኩኝ። ያችኑ ቀን እዚህ ቀረውኝ። ከዛ በቃ ሄድን CT scan ኑ ላስነሳው ስንሄድ እዛ ውስጥ አስገቡና የሆነ የሆነ ነገር አደረጉ። ከዛ ወጣ እና ከሰዓት በኋላ ተመለሱ ተባለ። ከሰዓት ስንመለስ በፖስታ ታሽጓል፣ እንደገና ደግሞ በሲዲ ታሽጓል። ይሄ ነገር እንዴት ነው ብዬ ጓዳ ገባሁና ምናልባት ወደ ሌላ ሀገር ይሉት ይሆን ብዬ ጠየቁ። ዶክተሩ ምንም አይምሮ ነፃ ነው፣ ልጁ ምንም ነገር የለበትም።
መጀመሪያ መራመድ አልችልም። ሰውን ይዤ ነው የምራመደው። ምንም ጨለማ ምናምን ከሆነ ማየት አልችልም። ምንም ነገር በቃ balance የለም። ስለዛ መራመድ አልችልም ምንም። ከዛ ይሄ ነገር እየባሰ ሲሄድ ዶክተር ቀለሙ ጋር ስንሄድ ዶክተር ቀለሙ ይሄ ነገር ከባድ ነው ምናምን ብሎ ነው እኛ ወደዚህ የላከን። ከዛ በኋላ ሁሉም ነገር በጌታ ፈቃድ ሆነ። እና church ሁሉ አዋጥተው ለኔ በጣም አዝነውልኝ መዋጮ ሁሉ ስናደርግ ነበር ለኔ ተብሎ መዋጮ ሁሉ አድርገን ብዙ ነገር process ከወጣ በኋላ ያ ሁሉ ነገር አልፎ ዛሬ እዚህ ላይ በሰላም እንድመሰክር እግዚአብሔር ስላደረገ አመስግኑልኝ።
ስለዚህ መጀመሪያ በአእምሮ ውስጥ tumor አለ ነው ያሉት እ የአእምሮ እጢ።
አዎ፣ ይጸለይልኝ ተብዬ እነ mother ወደዚህ መጣን ጠዋት። ከዛ በኋላ ነው መልእክት የመጣልኝ።
ስለዚህ እንደገና ስትታይ ጭንቅላት ውስጥ የለም አሉ።
አዎ፣ ለ checkup ታይ ብላኝ ነበር። ከዛ ሄጄ ስታይ CT scan ውስጥ ገብቼ አስተኙኝ። አዩ ሁሉም ነገር፣ ስወጣ የለም ተባልኩ።
Come on. Jesus is wonderful. ኢየሱስ ጋር መፍትሄ አለ። ወደ ጌታ መጥቶ አፍሮ የሚመለስ የለም። እስቲ አሜን በለዋ። ከጨለማ አይታየም ነበር። Balance ን መቆጣጠር አትችልም ነበር። አሁንስ ብዱ ብዱ በላውን Jesus፣ ኢየሱስ ጌታ ነው። እሺ፣ የመጨረሻ ማለት የምትፈልጊው ነገር ካለ mother።
መጨረሻ ማለት የምፈልገው እግዚአብሔር ብዙ ከዛ ወዲህ ብዙ ነገር ለእኔም አድርጎልኛል። ብዙ ብዙ ነው፣ በቃ የምናገረው ብዙ ነው እና ሆኖም ግን አሁን የምናገረው ነገር እዚህ ውስጥ ታማችሁ የመጣችሁ ለሰው የማይቻል ለእግዚአብሔር ይቻላል። እግዚአብሔር ስሙ ይባረክ እና ከምንም በላይ ከጭንቅላት እጢ የበለጠ ነገር ይዘን አልመጣንም። እዚህ ቦታ ስንመጣ በቃ እኔ ብዙ ሰዎች እዚህ ቦታ ሲመጡ የምነግራቸው ነገር ምንድን ነው? እግራችሁ መግባቱ ብቻ ራሱ በቂ ነው እያልኩ ነው የምነግራቸው። እና አሁን እዚህ ጋር የዚህ ልጅ ምስክርነት ብቻ ብዙ ሰዎችን ፈውሶ እንደሚመልሳቸው እርግጠኛ ነኝ። ጌታ የተባረከ ይሁን። በዛ ሰዓት ምንድነው church ውስጥ ምንድነው የምትሰራው ሲለው keyboard ነው የሚጫወተው። Keyboard አውጡለት ብሎ አሁን አንተ keyboard በምትደረድርበት ጊዜ እጢ ያለባቸው እባጭ ያለባቸው ይፈወሳሉ ሲል መጀመሪያ የእህታችን ያልፋልና ቤት ውስጥ ነው ተፈውሳ ልጅቷ እዚህ ትጮኻለች። ወጥታ ስልክ ስትደውል እናትየዋ ተፈውሳለች። ክብር ለኢየሱስ ክርስቶስ።
እኔ ምለው ነገር እዚህ church መጀመሪያ ሲጀመር እድሉ በእኔ ስለተጀመረ በጣም ጌታን አመሰግናለሁ።
Jesus እ
እና በጣም ደስ ብሎኛል።
እግዚአብሔር ያሳድግህ፣ ከፍ ያርግህ።
አሜን። አሜን።
ይህን ላደረገልህ ለእግዚአብሔር Jesus, thank you. ዘመንሽ ይባረክ። አሜን።